በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የተመሰረተው ከታሪክ መዛግብት እንደተገኘውና የዕድሜ ባለጸጋ ከሆኑ አባቶች እንደተነገረው ወይም እንደተገለጸው በ1907 ዓመተ ምህረት የተመሰረተ መሆኑ ተረጋግጦ በ2007 ዓመተ ምህረት ሐምሌ 5 ቀን 100ኛ ዓመቱን አክብረናል። ይህ የ100 ዓመት ዕድሜ ባለጸጋ ቤተ ክርስቲያን የተመሰረተው ከቀደምት አባቶች አንዱ አፈ ንጉሥ ጥላሁን የተባሉ የመንግስት ባለሟል የነበሩት ገንዘባቸውን፣ እውቀታቸውን፣ ጉልበታቸውን አስተባብረው መስርተው ሰርተውልን አልፈዋል። እግዚአብሔርን ከፊት አስቀድሞ የእሱን ፈቃድ ጠይቆ መልካምን ስራ ለመስራት መነሳት ግን፣ እግዚአብሔርን አጋዥ አድርጎ ለመስራት መነሳት ግን ስራው ሁሉ የተቃና፣ የተስተካከለ፣ የተሟላ ሊሆን ይችላል። ይህ በእግዚአብሔር ፈቃድ የተመሰረተ ቤተ ክርስቲያን በ1907 ዓመተ ምህረት ከፈረንሳይ ኤምባሲ ፊት ለፊት ከነበረው የአፈ ንጉሥ ጥላሁን ቤት በሕገወጥ ሰው በሌብነት መልክ ተሰርቆ ጠፍቶ ሲፈለግ ታቦቱን የሰረቀው ሰውዬ አሁን ይህ ቤተ ክርስቲያን አለበት ቦታ ላይ በመብረቅ ተመትቶ ሰውየው ሞቶ ጽላቱን በእጁ እንደታቀፈ ተገኘ። በዚህን ጊዜ ክቡር አፈ ንጉሥ ጥላሁን የአቡነ ገብረ መንፈስ ቅዱስ ፈቃድ ሆኖ ነው ይሄ ጽላት እዚህ የመጣውና እዚሁ ላይ ቤተክርስቲያን መስራት አለብኝ ብለው በጊዜው በነበረው ከባለ ርስቱ ላይ መሬቱን ገዝተው ወዲያውኑ እዚህ ቦታ ላይ ቤተክርስቲያን ሰርተው እንዳስቀመጡት ከቀደምት አበው ምስክርነትና ከመጽሐፍት ያገኘነው ታሪክ ይነግረናል። አተካከሉ አመጣጡ ይሄ ነው።
የመጀመሪያው አለቃ አለቃ ወልደ ቂርቆስ ናቸው ብለናቸዋል። ከዛን ጀምሮ ያሉትን እንዲያውም ደብሩ እንዲደበር ሁሉ እሳቸው ከዚህ አድባራት ከሌሎቹ አድባራት ከሌሎቹ ቤተክርስቲያናት ከፍ እንዲል ቁጥር እንዲገባ አድርገው ለአቤቶ ኢያሱ በዛን ጊዜ በነበረበት ዘመን ለአቤቶ ኢያሱ አመልክተውና አስፈቅደው አስደብረውታል። የማዕረግ ተራውም ከብርሃናት ዓለም ጴጥሮስ ጳውሎስ ቀጥሎ እንዲሆን ከደብረ ናዝሬት ዮሴፍ ቀዳሚ አድርገው አስደብረውታል ቤተክርስቲያን እኒህ አባት።
ሰንበት ትምህርት ቤት በአጠቃላይ የተመሰረተው በ57 ዓመተ ምህረት ገደማ ነው እና በዛን ጊዜ የደናግል ማህበር ይባል ነበር። በኋላ በዚህ ሰፈር ውስጥ የወጣቶች ማህበር የሚባል ተመሰረተና እሱን ለመለየት እንደገና ምን ተባለ? የወጣቶች መንፈሳዊ ማህበር ተብሎ ብዙ ጊዜ ቀጠለ። እንዳሁኑ አልባሳት ምን አልነበረውም። ትንሽ እያለች ምናልባት ታውቋታላችሁ እናንተ። ከጊዜ በኋላ ወደ 60ዎቹ አካባቢ ዩኒፎርም ማሰፋት ተጀመረ እና እየታወቀ መጣ። ለነገሩ አሁን አዳራሽ አለ፣ የተሟላ ነገር አለ። በዛን ሰዓት ግን በትምህርት ቤት ውስጥ እዚህ አቦ ትምህርት ቤት ውስጥ አንድ ክፍል ይሰጠናል። እዛ ቅዳሜ ከሰዓት በኋላ የቅዳሴ ተሰጥኦ መቀበል፣ ምስማክ ምንም ያስተምሩን ነበረ፣ ለፍልሰታ እንድናስቀድስ ማለት ነው እንጂ እንደዚህ እንዳሁኑ የተሟላ ነገር አልነበረውም። በኋላ ነው የተሟላ ነገር እየመጣ የሄደው።
ሰንበት ትምህርት ቤታችን እንደሚታወቀው ብዙ የአገልግሎት ዘርፎች አሉት። ዋና ዋናዎቹ ተግባራት ተብለው ምናልባት ባሉት ንዑሳን ክፍሎች እና አበይት ክፍሎች ላይ የሚተገበሩ የሚሰሩ ብዙ ስራዎች አሉት እና ምናልባት ዋናው የሰንበት ትምህርት ቤት ዓላማ ቃለ እግዚአብሔርን ማስተማር ከመሆኑ ጋር ተያይዞ በትምህርት ላይ በቀዳማይ፣ በካላይና በሳልሳይ ዙር ትምህርቶችን እየሰጠ ይገኛል። ሌላው ደግሞ በዝማሬ አገልግሎት በኪነ ጥበባዊ ዝግጅቶችም ምእመናኑን እንዲሁም ብሎም የአካባቢውን ማህበረሰብ እያስተማረ የሚገኝ ሰንበት ትምህርት ቤት ነው። ሐዋርያዊ አገልግሎቱን ከመፈጸም ጋር ተያይዞ የሚሰራቸውም ብዙ ስራዎች አሉ። ከዚህ ጋራ ምንን ማንሳት እንችላለን? ከደብራችን ስብከተ ወንጌል ጋራ በመተባበር በወር አንድ ቀን የቅዱስ አማኑኤል ዕለት የአውደ ምሕረት መርሃ ግብር ሰንበት ትምህርት ቤቱ ያዘጋጃል። ሌላው ደግሞ በወር አንድ ጊዜ የጥበብ ማዕድ ዘመካነ ሕይወት በሚል ርዕስ የሚያዘጋጀው የኪነ ጥበብ መርሃ ግብርም አለ።
ወደዚህ ወደ መንፈሳዊ ትምህርት ቤት መምጣታቸው በእውነቱ ከሆነ ለልጆቻችን ጠቃሚና ወሳኝ የሆነ ነገር ነው። ልጆች ወደ መንፈሳዊ ትምህርት ቤት መምጣታቸው ወይም መንፈሳዊ ጉባኤ ላይ መካፈላቸው በማህበረሰቡ ዘንድ ተወዳጅ የሆነ ሰዎችን የመውደድ፣ ሰዎችን የማክበር፣ በቤት ውስጥ የመታዘዝ፣ እንደገና ደግሞ ካለባበስ ጀምሮ ያላቸው ነገር ጥንቃቄ ባለው ሁኔታ ይማራሉ፣ ማለት ትምህርትን ይወስዳሉ። በተለይ አሁን የኔ ልጆች ጠቅላላ ማለት ይቻላል በዚሁ በአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ውስጥ የሰንበት ትምህርት ቤት ተማሪዎች ናቸው እና እኔ ትልቅ ለውጥ ነው ያለው በማህበረሰቡ ውስጥም በቤታቸውም ውስጥ በጣም ጠቃሚ የሆነ ነገር ነው። ወደዚህ ቢመጡ በትምህርቱም ሆነ በቀለሙን ትምህርትም ሆነ እገዛ ያደርግላቸዋል። እንደውም የተሻለ አመለካከት ለመምህሮቻቸው ታዛዥ ይሆናሉ፣ ለማህበረሰቡ ታዛዥ ይሆናሉ እና የተሻለ ነገር ነው የምናየው። እኔ አሁን በጣም ለውጥ ነው ያለው። ወደዚህ በመምጣታቸው በቃ ደስተኛ ነኝ።
የኢትዮጵያ ነገር። አባ አባ ብዬ በለመንኩ ለቅሶ ተሰምቷል ጩኸቴ፣ በውኑ አስጨነቀኝ ተራራው ፈተና ተነስቷል ከፊቴ። የተማመንኩበት የስምህ ስንቅነት አንዳች አልጎደለ፣ ተስፋ ያደረግኩት የጸሎት ስምረት በሕይወቴ አለ። የተደገፍኩበት የደጅ ዋስነት ሜዳ አልጣለኝም፣ እንባ የረጨሁበት የስማኝ ዋይታዬ አልወደቀብኝም። ከሕፃንነቴ አንተን ተማምኜ የሄድኩበት መንገድ በጥቅጥቁ ጫካ አንበሳው ያልነካኝ አልሆንኩም አልቦ ዘመድ። ልጅነቴ ሁሌ ገብረ ሕይወት እያለች በምልጃ ተማምና ትናንት እንዳልተውኳት ዛሬም ስትጣራ ለነፍሴ ተጨንቃ አቦ አቦ ብዬ አገር ተሻግሬ ስምህን ጠራለው፣ ከግብጽ በረሃ ለምትሻ ኢትዮጵያ ቶሎና እላለሁ። ታስፈልጋታለህ እንኳን ለሰውና ለአናብስቱ ሁሉ፣ የጽድቅን ፍሬ የቀመሱ ነፍሳት አባ አባ ይላሉ። የንጽህና ግርማ ከግብጽ እስከ ኢትዮጵያ አገር እያወደ፣ አንበሳውም ነብሩም እያገለገለ አንተን እያጀበ ካንተ ጋር ሄደ። አቡዬ ና ድረስ ናገስግስ ዘንድሮም ቶሎና ለአገሬ፣ እረፉ በላቸው እንዳይናከሱ ሰውንና አውሬ።
እቴ ሜቴ የዕጣን ሽታ ያመናፍቅ ምናለሽ ማታ ምንም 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 አላለኝ ከተዋህዶ ልውሰድሽ አለኝ አልወስድሽም ከተዋህዶ ምሎልሻል ገብርኤል መቶ ምሎልሻል ሚካኤል መቶ ከቤተ መለስ መናፍቅ መጥቶ እኛን ሊያድስ መናፍቁ ወየው ጉድህ እምነት ነው ብለህ ገደል ገባህ። ብታውቀውማ ብትረዳው የገነት መግቢያ በድንግል ነው፣ በድንግል ነው።
ፍቅር ስቦ ለአምላክ ወረት እንደሌለው እንደ ቀድሞ ፍቅሩ እንዲክደው አውቆ ሰውን የመፍጠሩ ይኸው ዛሬ አረገ ካራጁ ዝምድና ያ የሕግ አልባ ፍቅሩ ግድ ብሏልና። ሰማያኑ ተጠሩ በግርግም እርቅ ነው ተብለው ሊታረቁን ዳግም ነፍስ ከስጋ ጋር ሰውም ከተፈጥሮ ከራሱም ሊመለስ በቀድሞ ተፋቅሮ ሕዝብና አሕዛብ ሰማይና ምድር በቅድመ ስህተት በነበረው ፍቅር ሰባቱ ታረቁ፣ ሰውነት ከበረ፣ መድኃኒት ተገኘ፣ ደዌ ተደፈረ። ስሙ ይህን ታምር ኑ ይህን ድንቅ ምድርን በእጁ የያዘ ተጠቅልሎ በጨርቅ እንኳንስ በዘመን ያለ ዘመን ያለ እድሜ ተቆጥሮለት ሕፃን የተባለ ምድርን ካለመኖር እንደወደደ ያመጣ በምድር ተገኝቶ ያድርበት አጣ። ሊዛመደን ወዶ የመጣው እንግዳ ማረፊያ አላገኘ እንደ ክፉ ባዳ። መላእክት ደንቋቸው የዚህ ካሳ መንገድ ከሰባቱ ሳይለይ ከእናቱ መወለድ ሰማይ ሳይታጣ በግርግም መጠቅለል የሚፈጥር ሆኖ ተወለደ መባል ይረቃል ይደንቃል። ነቢያት ተደሰቱ ትንቢታቸው ሰምሮ አዳም ነፍሱ አለፈች ከመዋረድ ከብሮ ያ የተገኘው ይወርዳል ተብሎ ቤተልሔም ታየ ሕፃን አህሎ። ናዝራዊ እረኛ ገሊላዊ ትሁት የዳዊት ልጅና የዳዊት መድኃኒት በማይመረመር በፍጡር ሕሊና በእጹብ ተዋህዶ ባሪያውን ሆኗልና በሚደንቅ እንጂ በማይነገረው በበዳዩ ሐሳብ የማይሞከረው ሊሞት በሟቹ እጅ በመውረድ ግድ ብሎት ፍቅር ስቦ ለአምላክ ወአብጽኦ እስከ ሞት ኃያሉን የሚስብ ይህን ታላቅ ፍቅር በምን ቃል ይገለጥ በምን አፍ ይነገር ከአሜን አሜን እጹብ እጹብ በቀር። እንዲህ ብለን ዘመርን። የእረኝነት ስራ ተንቆ እንዲቀር ብሎ ሰው በልማድ ደንግጎ ነበር። አምላክ የመረጠው መሆኑን እረኛ ክርስቶስ ሲወለድ ተረዳነው እኛ። ወስብሐት ለእግዚአብሔር።
ሃሌሉያ።
ኮከብ ብሩህ
ኮከብ ብሩህ
ዘሰረቀ እማቅሌስያ
ዘሰረቀ እማቅሌስያ
ቤተ ክርስቲያን ዘንሰምያ
ቤተ ክርስቲያን ዘንሰምያ
ኮኖሙ አበ
ኮኖሙ አበ
ለሰብአ ግብፅ ወኢትዮጵያ
ለሰብአ ግብፅ ወኢትዮጵያ
አማን
አማን
ገብረ መንፈስ ቅዱስ ሐዋርያ
ገብረ መንፈስ ቅዱስ ሐዋርያ ኮከብ።